ሰላም ጤና ይስጥልን፣ እንደምን ውላችኋል። ይህ የትውልዱ አንደበት የሆነው አማራ ሳተላይት ሬዲዮ እና ቴሌቪዥን አስራት ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኤደን አምሳሉ ነኝ። የምስራቅ ሸዋ ዞንና የአዳማ ከተማ ነዋሪዎች ለመከላከያ ሰራዊት ያላቸውን ድጋፍ ገለጹ። የምስራቅ ሸዋ ዞንና የአዳማ ከተማ ነዋሪዎች ለመከላከያ ሰራዊት ያላቸውን ድጋፍና አጋርነት ዛሬ ባካሄዱት ሰላማዊ ሰልፍ ላይ ገልጸዋል። ነዋሪዎቹ ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በስኬት በመጠናቀቁ የተሰማቸውን ደስታም ገልጸዋል። የመከላከያ ሰራዊት የሉዓላዊነት ምልክት ነው። እኛ ኢትዮጵያውያን ፍላጎታችንን በምርጫ ካርዳችን ግልጽ አድርገናል። አፍሪካን ለአፍሪካውያን ከጀግናው የመከላከያ ሰራዊታችን ጎን እንቆማለን። የትግራይ ህዝብ አካላችን፣ ጁንታው ጠላታችን፣ አባይ የኢትዮጵያ ህዝብ ምልክት ነው የሚሉና ሌሎችንም መፈክሮችን አስተጋብተዋል። የአዳማ ከተማ አስተዳደር ከንቲባ አቶ ኃይሉ ጀልዴ የአካባቢው ነዋሪ ህዝብ ለመከላከያ ሰራዊት ያለውን ድጋፍና አጋርነት እንዲሁም የህዳሴው ግድብ ሁለተኛ ሙሌት የተሰማውን ደስታ ለመግለጽ አንድነቱን በተግባር ማሳየቱን ተናግረዋል። ባለፉት 27 ዓመታት ጁንታውና አሸባሪው ህወሓት የቀበረው ከፋፋይና አፍራሽ ተግባር ለመሻር አብሮነቱን አደባባይ በመውጣት ማስመስከሩንም ገልጸዋል። እኛ ከፋፋይ አጀንዳዎችና የህዝብ አብሮነትን፣ አንድነትን የሚሸረሽሩ አስተሳሰቦችን በማምከን የሀገራችን የሉዓላዊነት ምልክት ከሆነው ከመከላከያ ጎን እንቆማለን ብለዋል። ስድስተኛው ጠቅላላ ምርጫ ሰላማዊና ተአማኒ እንዲሆን በማድረግ የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት መሳካቱና ህዝቡ ፈተናዎችን በጽናት በማለፍ ለውጤት እንደሚበቃ በተግባር ማሳየቱንም ከንቲባው ጨምረው ገልጸዋል። የኦሮሚያ ክልል ከ1300 በላይ የእርድ እንስሳትን ለመከላከያ ሰራዊት ድጋፍ አደረገ። የኦሮሚያ ክልላዊ መንግስትና ህዝብ ከ1300 በላይ ሰንጋዎችን፣ በግና የፍየል ሙክቶችን ለመከላከያ ሰራዊትና ሌሎች የጸጥታ አካላት ድጋፍ ማድረጉን አስታወቀ። ድጋፉን ይዞ የመጣው ልዑካን ትናንት ማምሻውን ባህር ዳር ከተማ ሲደርስ ደማቅ አቀባበል ተደርጎለታል። የኦሮሚያ ክልል ተወካይ የሆኑት የሰሜን ሸዋ ዞን ዋና አስተዳዳሪና የድጋፉ አስተባባሪ አቶ እንዳሻው ብርሃኑ እንዳሉት ድጋፉ የተገኘው በክልሉ ከሚገኙ 6 ዞኖችና 12 ከተማ አስተዳደሮች ነው። ከህዝቡ፣ ባለሀብቱ፣ አባገዳዎችና ስቄዎች በተሰበሰበ የገንዘብ ድጋፍ 650 ሰንጋ በሬዎች እንዲሁም 680 በግና የፍየል ሙክቶችን ገዝተው በማጓጓዝ ማምሻውን ባህር ዳር መግባታቸውን ገልጸዋል። አሸባሪው ህወሓት ሀገሪቱን ለማፍረስ በእብሪት የከፈተውን ጦርነት በአጭሩ ለመቋጨት የኦሮሚያ ክልላዊ መንግስትና ህዝብ የሚያደርገውን ድጋፍ አጠናክረው እንደሚቀጥሉም አስታውቀዋል። ሀገራችን አሁን ያለችበት ወቅታዊ ሁኔታ የሁሉንም ኢትዮጵያዊ ርብርብ የሚጠበቅበት ጊዜ ላይ እንገኛለን ያሉት ደግሞ የአማራ ክልል መንግስት ተወካይና የገቢዎች ቢሮ ኃላፊ ወይዘሮ ብዙአየሁ ቢያዝን ናቸው። ህወሓት እያካሄደ ያለው ጦርነት የአንድ ክልልን ህዝብ ማጥቃት ብቻም ሳይሆን ኢትዮጵያን ለማፈራረስ ያለመ መሆኑን በቃል ከመናገር አልፎ በተግባር እያረጋገጠ ነው ብለዋል። ኢትዮጵያውያን ከተባበሩ እንኳንስ የውስጥ ባንዳ ቀርቶ ዘመናዊ መሳሪያ የታጠቀ የውጭ ኃይልም ሀገራችን አላንበረከካትም፣ ጦርነቱን በድል እንደምንወጣው ጥርጥር የለኝም ሲሉም ገልጸዋል። የኦሮሚያ ክልላዊ መንግስትና ህዝብ በሌሎች ግንባሮችም ተመሳሳይ ድጋፍ እንደሚያደርጉ ከልዑካኑ ገለጻ ለመረዳት ተችሏል። የሐረሪ ክልል የካቢኔ አባላት የአንድ ወር ደሞዛቸውን ለመከላከያ ሰራዊት ለገሱ። የሐረሪ ክልል የካቢኔ አባላት ለሁለተኛ ጊዜ የአንድ ወር ሙሉ ደሞዛቸውን ለሀገር መከላከያ ሰራዊት ለገሱ። የክልሉ የካቢኔ አባላት ዛሬ ባካሄዱት ስብሰባ ነው የአንድ ወር ደሞዛቸውን ለመስጠት የወሰኑት። የካቢኔ አባላቱ ከወራት በፊትም የወር ደሞዛቸውን መለገሳቸው የሚታወስ ነው። የመስተዳድር ምክር ቤት አባላቱ በቀጣይም ለሀገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ነው የገለጹት።
ህዝባዊ ደጀንነታችን አሁንም ተጠናክሮ ይቀጥላል ሲል የሰሜን ወሎ ዞን ኮሚኒኬሽን አስታወቀ። የሰሜን ወሎ ዞን ኮሚኒኬሽን ጉዳዮች በወቅታዊ ጉዳይ ላይ በማህበራዊ ትስስር ገጹ መረጃ አጋርቷል። በራያ ግንባር ጀግናው ህዝባዊ ሰራዊታችን በከፍተኛ ጀብዱ ድል እያስመዘገበ ይገኛል። ይህ ጦርነት የሀገር ኩራት ዋልታና ማገር የሆነው የመከላከያ ሰራዊታችን ግዳጅ ብቻ ሳይሆን የሁሉም የህብረተሰብ ክፍል ሀገራዊ ተልዕኮ ነው ብለዋል። ሰራዊቱ ህዝባዊ መሰረት ያለው በመሆኑ የህዝቡን ድጋፍና እንክብካቤም ይሻል። ህዝቡ ለሰራዊቱ የሚያደርገውን ህዝባዊ ደጀንነት በማስቀጠልም የሞራል፣ የቁሳቁስና የስንቅ ድጋፍ አጠናክሮ ሊቀጥል ይገባል ነው ያለው። የህወሓት ጁንታ ቡድን የፈጠራ ወሬ ዛሬ የተጀመረ ሳይሆን ቀድሞም የነበረ አሁንም የቀጠለ ነው። የህዝቡን ስነ ልቦና ለመሸርሸር የማይጠቀሙት የአጀንዳ አይነት የለም። ለዚህ ደግሞ በሰው ኃይልና በሎጂስቲክስ የሚመራ የተደራጀ የሳይበር ሰራዊት እንዳላቸው ግንዛቤ መውሰድ እንደሚገባ ገልጿል። ህዝቡ በሐሰተኛ ወሬ ሳይደናገር ለህዝባዊ ሰራዊቱ ደጀን ሆኖ ዘብ ከመቆም በተጨማሪም አጋርነቱን በተግባር ሊያረጋግጥ እንደሚገባም አስታውቋል። የሁርሶ ኮንቲንጀንት ማሰልጠኛ ማዕከል መሰረታዊ ወታደሮችን አስመረቀ። በኢፌዴሪ መከላከያ የሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ መሰረታዊ ወታደሮችን በሁለተኛ ዙር አስመርቋል። የኢትዮጵያ መከላከያ ሰራዊት ከህዝቡ አብራክ የወጣ ማንኛውንም የጭቆና ቀንበር ለመስበር ቁርጠኛ የሆነ መሆኑን የምድር ኃይል ጠቅላይ መምሪያ ዋና አዛዥ ሌተናል ጀነራል አስሬት ዴኔሮ ተናግረዋል። ኢትዮጵያ ከውስጥና ከውጭ ኃይሎች የተለያዩ ትንኮሳዎች በሚቃጣባት ወቅት ይህን ሰራዊት ማስመረቅ በተለይም አሸባሪው የህወሓት ቡድን የመጨረሻ አቅሙን አሟጦ ኢትዮጵያን የማፈራረስ የሞት ሽረት ላይ ባለበት ወቅት መመረቃቸው የሀገሪቱን ህልውና ለማስጠበቅ የተዘጋጃችሁ ብርቅዬ የኢትዮጵያ ልጆች ናችሁ ብለዋል። በዚህ ወቅት በርካታ መሰረታዊ ወታደሮች መሰልጠናቸው ሀገሪቱ የአሸባሪው ህወሓት ሀገር የማፍረስ ተልዕኮ ለመመከትና የሀገሪቱን መሰረተ ልማት ጥበቃ ይበልጥ ለማጠናከር የተሻለ አቅም ይፈጥራሉ ተብሏል። ተመራቂ መሰረታዊ ወታደሮች የኢትዮጵያን ሉዓላዊነትና የዜጎችን ደህንነት ለማስጠበቅ በቁርጠኝነት የሚሰጠንን ተልዕኮ እንወጣለን ማለታቸውንም ኢብኮ ዘግቧል። ጁንታው የትግራይ ህዝብ ጠላት መሆኑን በግልጽ እያስመሰከረ ይገኛል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሰፈሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው በትግርኛ ቋንቋ ባስተላለፉት መልእክት ጁንታው የትግራይ ህዝብ ግልጽ ጠላት መሆኑን እያስመሰከረ ይገኛል ብለዋል። ባለፉት ወራት በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር አማካኝነት የትግራይ አርሶ አደር እንዳይቸገር፣ የክረምት እርሻ እንዳይስተጓጎል ምርጥ ዘርና ዘመናዊ የእርሻ ትራክተሮችን በማቅረብ ቀንና ሌሊት አበክሮ መስራቱን ገልጸዋል። መንግስት ሰብአዊነትን መሰረት ያደረገ የተናጠል የተኩስ አቁም ውሳኔ ሲያሳልፍ የክረምት ወቅት እንዳያልፍ ህዝቡ እንዲያርስና እንዲዘራ እንዲሁም ሰብአዊ ድጋፍ በይበልጥ እንዲዳረስ በማድረግ ለትግራይ ህዝብ ያለንን የማይናወጥ ክብር ለመግለጽ ነበር። ዳሩ ግን ጊዜ ካለህ ጊዜህን አትስጥ ነውና ነገሩ። የትግራይ አርሶ አደር የዚህ የጥፋት ቡድን እኩይ ዓላማ ከቁብ ሳይቆጥረው ርብርቡን የክረምት የእርሻ ስራው ላይ እንዲያደርግ ጥሪ አቀርባለሁ ብለዋል። ህዝብ እንዳይርበው በቂ የሆነ እህል እንዲያከማችና እንዲደርሰው ተደራሽነቱን በተመለከተም ከመንግስት ባሻገር ሌሎች ግብረሰናይ ድርጅቶች እንዲሳተፉ፣ ግልጸኝነትና ተጠያቂነት እንዲኖረው አሰራሮችን በመዘርጋት ያለ እረፍት ሲሰራ ቆይቷል ብለዋል ጠቅላይ ሚኒስተሩ። በአጠቃላይ የትግራይ ህዝብ ጠላት የሆነው ራሱ ጁንታው እንጂ የፌዴራል መንግስቱ ወይም ሌሎች አካላት እንዳልሆኑ አሸባሪው ቡድኑ በተግባር እያሳየ ይገኛል። ስለሆነም የተጀመሩት የመልሶ ግንባታ ስራዎች እውን እንዲሆኑ ገበሬው ወደ እርሻው፣ ነጋዴውም ወደ ንግዱ፣ ሰራተኛውም ወደ ስራው እንዲመለስና ህዝቡ የሚፈልገውን አገልግሎት እንዲያገኝ ለማድረግ ሁሉም የሚጠበቅበትን ሊወጣ ይገባል ብለዋል ጠቅላይ ሚኒስተሩ። ውድ የአስራት ቤተሰቦች፣ ስትከታተሉ የቆያችሁት የዕለቱን የአስራት ዝርዝር ዜናዎች ነው።
አብራችሁን ስለቆያችሁ እናመሰግናለን። ቸር ሰንብቱ።